الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام سلام الله عليكم ورحمته وبركاته። ውድ የተከበራችሁ የኤችቢ ተከታታዮች እንደምን አላችሁልኝ? ሰላማችሁ ይብዛ። ደህና ናችሁ? አማን ነው? ሁሉም ደግ ነው? ደግዬ ናችሁ? በወሎኛ ማለት ነው። እንደምን አላችሁ? እንደ ሁሉ ሰላም ነው? ጥሩ ነው። Okay፣ ዛሬ አንድ ቁም ነገር እናወራለን ኢንሻአላህ። እሱም ምንድን ነው? መውሊድን በተመለከተ። መውሊድ ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማክበር ማለት ነው ዋና ትርጉሙ። መውሊድ የሚለው ያው የተወለዱበትን ቀን ወይም ደግሞ አንድ ነገር ከዊላዳው አንስቶ ያን ቀን ማክበር እንደማለት ነው። ምናልባት የልጆችን ምን ይባላል መሰላችሁ፣ birthday ምናምን ይባል ነገር የለም፣ የልደት ቀን ምናምን ይባላል። ይሄ ሁሉ መውሊድ ይባላል። አልሙሂም በዋናነት የነቢዩን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማክበር በሚለው ጉዳይ ስለነሱ እናወራለን። አምስት ዋና ዋና ነጥቦች እናነሳለን። መጀመሪያ የማሳስበው ነገር አለኝ ወንድሞቼ፣ አንጋል፣ አንናደድ፣ አንቆጣ። ሁላችንም እዛም እዛም ጠረፍ ያላችሁ ወንድሞቼ እህቶቼ፣ ቀስ ብለን እንስማ፣ መረጃዎችን ይዘን እንንቀሳቀስ፣ ሐቁን እንከተለው። እኔ ስለተናገርኩት አይደለም፣ ፉላን ስለተናገረው አይደለም። ሐቅ መሆኑን check አድርጉና ትክክል ከሆነ ትይዙታላችሁ፣ ትክክል ካልሆነ ትጥሉታላችሁ። Comment ም የምትሰጡ ወንድሞቼ እህቶቼ እንደዛው ሳትሰሙ comment አትስጡ። እዛም ምዳችሁ ትክክል ነው፣ እዚህ ምዳችሁ ትክክል ነው፣ እዛም ትክክል ነው አይባልም። አይብ ነው፣ ነውር ነው። መልእክቱን ስሙና መጥፎ ከሆነ መጥፎ ነው ወይም ደግሞ የዚህን የመሳሰሉ መልእክቶች ማለት ነው። ጥሩ ከሆነ ጥሩ ነው ብሎ ነው የሚጻፈው። ወዲያው ቪዲዮ እንደመጣ ማሻአላ ምናምን ጥሩ፣ መጥፎስ ቢሆን እና comment ስንሰጥ ወይም ደግሞ comment በምንሰጥበት ሰዓት ቢያንስ ቢያንስ የቪዲዮውን ጭብጥ አግኝተን መሆን አለበት ነው ወንድሞቼ እህቶቼ። አላህ ያክብራችሁ። መውሊድን በተመለከተ ረጋ ባለ ሁኔታ እናያለን፣ እንማማራለን። ምናልባት ወጣትነቱ ምኑም ስላለ ጋል ጋል የሚያስብሉ ነገሮች ካሉ በረድ ብለን እስኪ እንየው፣ እስኪ እንመካከር። እኛ ሙስሊሞች ነን። ወኢን ተናዘዕቱም ማን ነው ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል። ችግር ካለ ጭቅጭቅ ካለ ወደ ረሱልና ወደ አላህ ሱብሓነሁ ወተዓላ ቃልና ወደ ረሱል መልሱት። አያችሁት? አማኝ ከሆናችሁ ነው የሚለን። እንወያይ፣ አትቆጡ፣ ሰው አንጥላ፣ አንጠላላ፣ ኑ እንወያይ ነው እየተባባልን ያለ ነው። እኔ የማነሳላችሁ point ኦች አሉኝ። እነሱን እስኪ ረጋ ብለን እንስማቸውና ችግር የለም። ከዛ በኋላ የእናንተ አቋም ውሳኔያችሁ ትወስናላችሁ። Okay፣ ተስማምተናል። አላህ ይባሪክ ፊኩም። መውሊድን በተመለከተ አንደኛ የምናነሳው ነገር ለየት ያለ ነገር ምንድን ነው? መውሊድ ጧዓ ነው ወይስ ማዕስያ? ይህን መለየት ችለናል። እንለይ። መውሊድ የሚባለው ነገር መውሊድ ስናወጣ ወንጀል ነው ወይስ አላህን ሱብሓነሁ ወተዓላ ማመጽ ነው ወይንስ አላህን ሱብሓነሁ ወተዓላ መገዛት ነው? ይህን point አስቀምጡልኝ። መጀመሪያ ይህን እናስቀምጥ። ወንጀል ነው ካልን ማንኛውም የሚሰራ ወንጀል ያስጠይቃል። አላህ ሱብሓነሁ ወተዓላ ፊት ቆመን እንጠየቃለን፣ ተውበት እስካላደረግን ድረስ። መጥፎ ነገር ከሆነ መራቅ አለብን ወንጀል ነው ብለን ካልን። ጣዓ ወይም ደግሞ አላህን ሱብሓነሁ ወተዓላ መገዛት ነው፣ ዒባዳ ነው፣ አምልኮ ነው ካልን ደግሞ አላህ ሱብሓነሁ ወተዓላ ሸርዕዎታል ወይ? በሸርዕ ላይ አስቀምጦታል ወይ? ይህን ዒባዳ ወይም ደግሞ ይህን አምልኮ ነብዩ ሰለላሁ ዐለይሂ ወሰለም ያውቁታል ወይ? ማለት ስሩት ብለውናል ወይ? ሰርተውታል ወይ? እነዚህን ጥያቄዎች ስናነሳ አላህም ሱብሓነሁ ወተዓላ በኪታቡ ላይ ወይም በቁርአን ላይ ስለ መውሊድ አክብሩ የሚል አንድም የለም። ነብዩ ሰለላሁ ዐለይሂ ወሰለም አያውቁትም፣ አላስተማሩም፣ አክብሩም አላሉም። የልደት ቀናቸውንም አክብረው አያውቁም። ግልጽ ሆኖላችኋል ወንድሞቼ? እነዚህን ጥያቄዎች እናንሳ። መጀመሪያ ረጋ ብለን እናያቸው። አሁን በትዕቢት መሆን የለበትም። እዛኛው ጎራ ያለ ሰው መውሊድ አክባሪዎችን መሳደብ፣ መውሊድ አክባሪዎች ይሄኛውን አካል እንደዚህ መሰዳደብ አይደለም ያለብን። መረጃ ጠቀስ ወይም ደግሞ based on evidence ላይ ሆነን ወይም ደግሞ ደሊል ይዘን መሆን መቻል አለበት። ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩንም፣ አውጡ አላሉም፣ ራሳቸውም አላወጡም። So ቢድዓ ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? እኛ ያላዘዝንበትን የእኛ ጉዳይ የሌለበትን ስራ የሰራ ሰው ያመጣ ሰው ወደሱ መርዱድ ነው፣ ረድ ነው፣ ይመለስለታል ተብሏል።
የሰራነው ስራ ወደኛ ተመለሰ ማለት እፊታችን ላይ ተጥሎ ዝም ይባላል ማለት አይደለም። ቅጣት ሁሉ አለበት ነው። ቢድዓ ነው የሚለው ውስጥ አስገባ ነው አይደለም። ቢድዓ ነው ካለን ደግሞ ኩሉ ቢድዓትን ضላላ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እያንዳንዱ ቢድዓ አዲስ ነገር መጤ ነገር ጥመት ነው ብለዋል። ጥመት ደግሞ ወዴት ያመራል? ወደ እሳት ሊያመራን ይችላል። ስለዚህ መጀመሪያ ላይ ጧዓ ነው ማዕስያ፣ ጧዓ ከሆነ ለምን ይህስ እንቀጥላለን። ይህን ያዙልኝ። ይህን ለያችሁ አይደለም? ሁላችንም የቤት ስራ ይሆናል። ሁለተኛ point፣ ማን ፈጸመው? ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልሰሩትም ካልን እሳቸው ደግሞ ከኔ ኋላ ባሉት ኹለፋ አራሺዲን አልመህዲይን ትክክለኛውን መንገድ የተመሩት የእሳቸው ምትክ የሆኑት ሰዎች ማን ጀመረ ማን አከበረው ስንል ሶሐቦችም አላከበሩም፣ ታብዕዮችም አላከበሩም፣ የታብዒ ታብዕዮችም አላከበሩም። ከዛም ወረድ ብለን አራቱ የፊቅህ ባለሙያዎች የፊቅህ አባቶች የፊቅህ መዝሀብ ባለቤቶች እነ ኢማም አሻፊዒ፣ እነ ኢማም ማሊክ፣ እነ ኢማም እብኑ ሐንበል፣ እነ ኢማም አሕመድ እነዚህ ሰዎች አላከበሩም፣ የእነሱም ተከታዮችም አላከበሩም። ስለዚህ እኛ የማን ተከታይ ልንሆን እንችላለን? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላዘዙም፣ አላከበሩም። ሰሓቦችም እንደዛው፣ ታብዕዮችም እንደዛው፣ የታብዒ ታብዕዮችም እንደዛው፣ የፊቅህ አኢማዎችም ካላከበሩት ከዛ ወዲህ የመጡት ሼኽ የምንላቸው ወይም ደግሞ ኡስታዞች የምንላቸው ወይም ፉላን የምንለው ሰው ይህን اقتراح ቢያቀርብልንና መውሊድን የጁዝ ቢለን እንቀበላለን? እሺ እንቀበላለን ብለን ካልን ደግሞ መረጃ እንፈልጋለን እንላለን። ከየት ነው መረጃው? እንይዛለን። ግልጽ ነው ላችኋል ወንድሞቼ፣ ግልጽ ነው። ሁለተኛ point ይሄ ነው። ሶስተኛ የምናነሳው ነገር አንድ መታወቅ ያለበት ነገር በሐዲስም ይሁን በቁርአን ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በግልጽ አይታወቅም። በትክክለኛ መረጃ ወይም ደግሞ ሶሒህ የሆነ ሐዲስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ቀን ተወልደዋል ማለት ወሩ ማለት ነው። ሰኞ ቀን ተወልደዋል፣ ነገር ግን ረቢዑል አወል 12 ነው የወለዱት ወይ ምናምን የሚል አንድም መረጃ የለም። የሞቱበት ቀን መረጃዎች ነፍ ናቸው። ስለዚህ እርግጠኛ ያልሆነውን ነው የምናከብረው ማለት የተወለዱበትን ቀን እርግጠኛ ካልሆንን ስናከብረው maybe ስህተትም ላይ ሊሆን ይችላል ማለት ነው። በትክክል ያወቅነው ግን የሞቱበት ቀን ነው። የሞቱበትን ቀን ነው ብለን ካከበርን ደግሞ እንደው በአቅል ራሱ በ logic እንደው ወደ መረጃ ሳትሄዱ እንደ ሀገራችን ባህል ራሱ ሰው የሞተበት ቀን አይከበርም። ሰው በሞተበት ቀን ሰው አይደልቅም። ሰው በሞተበት ቀን ሰው ቡፌ ዱሌ ምናምን ድቤ አይመታም። ሰው በሞተበት ቀን ወንድና ሴት ተደባልቆ አይደልቅም። ይሄ እንደው አቅል ራሱ አይፈቅደውም መረጃዎችን ራሱ ባናመጣ። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ትክክለኛ መረጃ የለም። ካላምጡና አሳፍሩኝ። መሻይኾቹንም ፈተዋዎቹንም ኪታቦቹንም አገላብጡና ይዋቸው። የተወለዱበት ቀን በእርግጥ አይታወቅም፣ በትክክል አይታወቅም። የተለያዩ አስተያየቶች መጥተዋል። ሊሆኑ ይችላሉ፣ ላይሆኑ ይችላሉ። ማንኛውም የተነገረ ነገር መረጃ በደንብ እስከሌለው ድረስ ሊደገፍም ላይደገፍም ይችላል። መረጃውን አይተን ነው የምንይዘው። የሞቱበት ቀን ግን በትክክል ሰነዶች አሉ። አስፈላጊ ከሆነ በዝርዝር ሌላ ቀን የምናመጣበት ይሆናል። ማስረዘም አንፈልግም። So የሞቱበትን ቀን ነው ወይ እያከበርን ያለ ነው? ማዘን ነው እንጂ የሚገባን መደለቅ መደሰት አይደለም። ግልጽ ሆኖላችኋል? አዎ ግልጽ ነው ኢንሻአላህ። አራተኛ መውሊድን ማክበር ምንም ይሁን ምን ሸርዒ አይደለም፣ ቢድዓ ነው፣ አዲስ መጤ ነገር ነው ብለናል። ማክበሩ በራሱ እንደው ሸሪዓዊ ድንጋጌ አለው እንኳ ብለን ብንከራከር ከየት ነው የሚል ጥያቄ ቢያስነሳንም እንኳ መውሊድን ማክበር በጣም በርካታ የሆኑ ችግሮች ይፈጸሙበታል። ወንጀሎች ይሰሩበታል። ዚና ይሰራበታል። እክትላጥ አለበት። ምናልባት ይህን ቃል ስንናገረው ሊከብዳችሁ ይችላል። አሉ የተሰራባቸው ቦታዎች እኛም የምናውቃቸው በአካባቢያችን ታላላቅ የሚባሉ መሳጅዶች መውሊድ የሚወጣባቸው አዳር 3 ቀን ወይ ምናምን እየታደረ ወንድም ሴትም ተማሪዎች ተሰብስበው የሚሄዱበት ወላሂ ዚና ይሰራል። እኔ አልነግራችሁም ቦታውን፣ በትክክል መረጃ ያለን እዛ ቦታ ላይ ዚና ይሰራበታል። ወንድና ሴት ይታደራል። ከመስጅዱ ወጣ ብለው ወንድና ሴት ሲገተት የሚያድርበት ቦታዎች በጣም አሉ፣ በጣም ብዙ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እክትላጥ ላ የጁዝ ብለውናል። መደባለቅ፣ ወንድና ሴት በአንድ መገፋፋት አይቻልም። ስለዚህ ወንጀል ይሰራበታል። Plus ከሸሪዕ ውጭ የሆኑ ድልቅያዎች አሉበት። ድቤ እየተወገረገረ አላት ሙዚቅያ ወይም ደግሞ የሙዚቃ መሳሪያ እየተጠቀሙ ድልቅያዎች አሉ። አላግባብ የሚወረወሩ የሽርክያት ቃላቶች ሁሉ አሉ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ድንበር መታለፍ ሁሉ አለ። እነዚህን ነገሮች ሳስበናቸዋል? እስልምናችንን አያስተቹም? ወላሂ ቆም ብለን እናያቸው ወንድሞቼ፣ እህቶቼ፣ የምንሰራው ስራ ትክክል መስሎን ሊሆን ይችላል፣ ዒባዳ መስሎን ሊሆን ይችላል። ግን መረጃዎችን ስናገኝ ቆም እንበል፣ ግግም አንበል። ማንም ሰው ይሳሳታል። እኔም እሳሳታለሁ፣ ሁላችንም እንሳሳታለን። ስህተት የማይሰራ ሰው የለም። የአደም ልጅ በሙሉ ስህተተኛ ነው ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ከነዛ ሰዎች ግን ትክክለኛው ጥሩ የሚባለው ግን አተዋቡን ተውበት የሚያደርጉት የሚመለሱት ናቸው። በስህተት ልንሰራ እንችላለን። እኛም እኮ በልጅነታችን መውሊድ አክብረናል። መረጃዎችን ስናገኝ ግን ትተናል። አዎ ኩራት አያዘን። ሐቅ ከመጣልን መረጃዎችን ካገኘን immediately እንውጣ ከዛ ቦታ ላይ። አዎ የምንፈልገው ጀነትን አይደለም። አሁን እኮ መውለድን ማውጥተን ወይም ደግሞ የመውሊድ ፕሮግራም አድርገን ምናልባት ጀነትን ፈልገን ሊሆን ይችላል አይደል? የምናደርገው የጀነት መፈለጊያ መንገዶች ሌሎች አሉ። የኔ ወንድም ተሳስተናል። ጥመት ናቸው። እስልምናችንንም አናስተቸው። እስልምና የድልቅያ እምነት አይደለም። እስልምና የፈውዳ እምነት አይደለም። እስልምና የቁም ነገር እምነት፣ የጀነት መግቢያ ሰበብ፣ በዱንያ ላይ ስትኖር በስርዓት በአደብ በህግ እንድትኖር የሚያደርግህ፣ እንደ እንስሳ የምትዝረከረክበት እምነት አይደለም። እስልምና ልዩ ነው፣ እንቁ ነው። አላሁ ሱብሓነሁ ወተዓላ በእኛ ላይ በጣም በርካታ ኒዕማዎችን ውሏል። እንደ እስልምና የዋለልን ግን የለም። የመጀመሪያው ሳንጠይቀው ሳናቅ እስልምናን ሰጠን። እስልምናን ሰጥቶን እስልምና ውስጥ ፈውዳ እንስራ እንደ ወንድሞቼ፣ ኧረ ቆም ብለን እንሰብ። እውነቴን ነው። ቆም እንበል የኔ ወንድሞች እህቶቼ፣ አግባብ አይደለም። ወላሂ የኔ እህት የሴት ልጅ አደብ አይደለም። አንቺ አይሻን ተምሳሌት ታርገሽ የምትሄጂ እህቴ አይደለሽ እንዴ? ኸዲጃን እናታችን ኸዲጃን ረዲየላሁ ዐንሃ እሷን ተምሳሌት ታርገሽ የምትሄጂ እህቴ አይደለሽ እንዴ? እነሱ እኮ ይሄን አላደረጉም የኔ እህት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እናታችን አይሻ ከመጋረጃ ጀርባ ሆና የእሳቸውን ሐዲሶች ነበር ያስተማረችው። መውሊድ አላወጣችም። ሰሐቢያቶችን ሴቶችን እያቸው። የሰሐቢያት ሴቶች አደብ እንዴት ነበር? የሰሐቢያት ሴቶች አለባበስ እንዴት ነበር? ሰሐቢያት ሴቶቻችን እንዴት ነበሩ? እነዛ ሴቶችና አንቺ እኮ የምትለያዩበት ነገር የለም። ሁላችሁም ጀነት እኮ ነው የምትፈልጉት። ታውቀሻል። ያለያየን እኮ የጀነት አፈላለግ መንገዱ እኮ ነው። እነዛ ወንዶች እነዛ ሰሐቦች የሚፈልጉት ጀነት ነው። እናንተ የምንፈልገው እኮ ጀነት ነው ሐቢቢ፣ ሌላ ሀገር እኮ የለም ወላሂ። እነሱ ደረጃቸው ከፍ ብሎ ስማቸው በመጽሐፍ ጀርባ እንዲውል ያደረገው ስራቸው እኮ ነው። መውሊድ በማክበራቸው አይደለም፣ አላህን ሱብሓነሁ ወተዓላ በመፍራታቸው ነው። ከቢድዓ ከሽርክ በመራቃቸው ነው። ከኩፍር በመራቃቸው ነው። የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ሱና እግር በእግር በመከተላቸው ደረጃቸው ከፍ አለ። ኢላ የውም ዲን አላህ ሱብሓነሁ ወተዓላ ስማቸው እንዲነሳ አደረጋቸው፣ ከዋክብት አደረጋቸው። በአኼራም የጀነት ሙሽሮች አድርጎ መርጧቸዋል። በርካቶቹ አሽረል ሙበሸር የሚባሉትን ሰዎች ቢልጀና ታቋቸዋላችሁ። እነ አቡበክር ስዲቅ፣ እነ ዑመር ረዲየላሁ ዐንሁ፣ እነ ዑስማን፣ እነ ዓሊ፣ እነ ጠልሃ ይቀጥላል። ሴቶችም ብዙ አሉ ለጀነት የታጩ ዱንያ ላይ ሆነው ጀነት የተመሰከረላቸው ሰዎች እኮ አሉ። እነዚህ ሰዎች መውሊድ ኸይር ቢሆን ኑሮ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቀን ማክበር፣ የተወለዱበትን ቀን ማክበር ኸይር ቢሆን ኑሮ ዑመርን ያመልጠዋል ብላችሁ ታስባላችሁ? አቡበክር ስዲቅን ያመልጠዋል ብላችሁ ታስባላችሁ? ተውት እነሱን። የፊቂ መዝሀቦች ታች አሉት ማለት ነው። እነሱ መጥፎ ሆኖ አይደለም። ማንም ሰው ኸይረኛ የተባለ ሰው ይሄን ነገር አያልፋቸውም ነበር። እኔ ወንድሞች እባካችሁን አላህን እንፍራ፣ ሱናን እንከተል እላችኋለሁኝ። አምስተኛ የማነሳላችሁ ነገር መውሊድ የሚያወጡ ወንድሞችና እህቶች በእርግጠኝነት አውቀው አይደለም፣ ባለማወቅ ነው። እዚህ ላይ አንዳንድ ሰዎች የሆነ ነገር ልትሉ ትችላላችሁ። እውቀት ወይም ደግሞ አንድ ሰው እውቀት አለው ዓሊም ነው የሚባለው ባወቀው ነገር ሲሰራ ነው። ገብቷችኋል? ባወቀው ነገር የማይሰራ ከሆነ ይሄ ዓሊም አይደለም፣ የእውቀት ባልተቤት አይደለም። ግልጽ ነው። ጃሂል ነው፣ አያውቅም ማለት ነው። መውሊድ የሚያወጡ ሰዎች ነብዩን ሰለላሁ ዐለይሂ ወሰለም እንወዳለን ብለው ነው። በእርግጠኝነት መውሊድ የሚያወጣ ሰው ነብዩን ሰለላሁ ዐለይሂ ወሰለም እየጠላሁ ነው አይልም። ነብዩን ሰለላሁ ዐለይሂ ወሰለም ስለሚወድ ነው። ማሻአላህ እንኳንም ወደዳችኋቸው። ሁላችንም ልንወዳቸው ግዴታ ሆኗል። ከልጆቻችን፣ ከእናት አባቶቻችን፣ ከነፍሳችን በላይ እንድንወዳቸው ግዴታ ሆኖብናል። እንወዳቸዋለን። ወንድሞቼ ናፈቁኝ ብለዋል አፈር ጫር ጫር ያረጉ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኔ እናንተን ከጨለማ ያወጡን ናቸው። እዚህ ብርሃን ላይ የጣሉን ናቸው። ለጀነት መግቢያ ሰበባችን ናቸው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብርሃንን አሳይተውናል። ለይሉሃ ከነሃሪሃ አሉን። ጨለማዋ ለይሏ እንደ ቀን የሆነች ነጭ የሆነች ቦታ ላይ በይድ የሆነች በቃ ንጹህ የሆነች የምትታይ መረጃ የሆነች ላይ ሰጥቻችሁን ሄድኩት አሉ። ይህን ቦታ ላይ ጥለውን የሄዱትን ነብይ እንወዳቸዋለን፣ እናከብራቸዋለን። እናንተም እንወዳችኋለን ስለምትሉ ነው። ውደታችሁ ግን በተሳሳተ መንገድ ሆኗል ነው የምላችሁ ወንድሞቼ እህቶቼ። ነብዩን ሰለላሁ ዐለይሂ ወሰለም መውደዳችሁ መልካም ነው። አወዳደዳችን ግን ተሳስቶብናል፣ መስመሩን ለቋልና ይህን ውደታችንን ሱናቸውን በመከተል እናድርገው። ሐቢቦች አንድ ጥያቄ ላንሳላችሁ። ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማክበር ነው ቁም ነገሩ ወይስ የነብዩን ሰለላሁ ዐለይሂ ወሰለም የመጡበትን ሀደፍ መከተል? እስኪ ይህችን point ያዟት ሁላችሁም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ከማክበር ይልቅ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡበትን ሀደፍ ከተከታተልነው ያ አላህ ነጃ እንወጣለን። የዛኔ ነው ነጃ መውጣት የምንችለው። የመጡበትን ሀደፍ እንከተለው፣ የተወለዱበትን ቀን ተውት፣ አይጠቅመንም። እንወዳለን ብለው ነው ብያችኋለሁ ወንድሞቻችን እህቶቻችን። አላህ ውደታቸውን በትክክል መንገድ ወይም ደግሞ ከተሳሳተው መንገድ ወደ ትክክለኛው መንገድ አላህ ይመልስልን። ይህን ውደታቸውን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላቸውን ፍቅርና ውደታ ሽርክና ቢድዓ ከተቀላቀለበት ሙዚቃ መሰል ነሽዳ ወይም ደግሞ ድቤ ወገራ ወይም ደግሞ እኽትላጥ የሞላበት ቅልቅል ወጥቶ ሱናቸውን በመከተል ላይ ይሁንላችሁ እላለሁ ወንድሞቼ እህቶቼ። አላህ ያድርግላችሁ ያድርግልን። እኔ ሙስሊም ወንድማችሁ ኸይር እመኝላችኋለሁ። አላህ እኔንም እናንተንም መጨረሻችንን ያሳምርልን። ነቢዩን ሰለላሁ ዐለይሂ ወሰለም ወደን በሳቸው ፍቅር ብድ ብለን ከአኼራ የምንወጣ ያድርገን። ሌላው እዚህ ላይ አንድ መነሳት የሌለበት ነገር ማነው መቅረት የሌለበት ነገር አለኝ። አንዳንድ ወንድሞቻችን እህቶቻችን የምንሰነዝራቸው ስድቦችና ትችቶች ለሰዎቹ መሻሻል ሳይሆን ለሰዎቹ መራቅ ሰበብ ይሆናሉ። ለምሳሌ ባሳያችሁ መውሊድ የሆዳሞች ነው የምትል ቃል አለች። መውሊድ የሆዳሞች ነው ሊሆን ይችላል፣ ግን ቃላቱን ቀለል ብናረገው አንዳንድ ሰዎች ካለማወቃቸው የተነሳ በዛው ጠመው ሊሄዱ ይችላሉ። መውሊድ የሆዳሞች ነው የሚለውን ተውት። መረጃ አቀፍ የሆነ እዝነት የተሞላበት ነጥብ ስጧቸው። ግልጽ ነው። እዝነት ክብር እንስጣቸው፣ አናዋርዳቸው፣ ዝቅ አናርጋቸው። ባለማወቅ ነው፣ በስህተት ነው። ሁላችንም ስህተቶችን ሰርተናል። ነገር ግን እንመለሳለን። እኔ ቪዲዮ ስሰራ መጥፎ ነገር ሰርቼ ይሆናል፣ በስሜት ተናግሬ ሊሆን ይችላል፣ በስህተት ሊሆን ይችላል፣ አውቄም ሊሆን ይችላል። የሚቀጥለው ላይ ግን ማስተካከል አለብኝ። በዛው መቀጠል የለብኝም። አምና ላይ ስንጠቀማቸው የነበሩት ቃላቶች ካላዋጡን፣ ትርፋማ ካልሆኑ ዘንድሮ ደግሞ ለስለስ ባለ mood እንጠቀምና ወንድሞቻችንን እናምጣቸው። ገብቷችኋል? መሳደብ አይጠቅመንም። ስማቸውን እየጠቀስን እንትና መውሊድ አክባሪ እንትና ሆዳ ማለት አግባብ አይደለም። እንደ እኔ የግል እይታዬ ነው ይሄ። ተቀበሉት አትቀበሉት የኔ ጉዳይ አይደለም። ግን አጠራራችን እናሳምርላቸው። የመውሊድ የሆዳሞች ነው አንበል። ሐሳቡ መልእክቱ እኮ ትክክል ሊሆን ይችላል። ነገር ግን ግቡን አይመታልንም። ዓላማችን ምንድን ነው? የሁላችንም ዓላማ ጀነት መግባት ነው አይደለም? መውሊድን ቢድዓ ነው ስንል እኛ የበላይ ሆነን ወይም ደግሞ እኛ ትልቅ ሰዎች ሆነን ለመታየት ለፈኽር ወይም ደግሞ ለተዝኪየተ ነፍስ አይደለም መሆን ያለበት።
መውሊድ ቢድዓ ነው ብዬ ሳስተምር እኔ እነዛ ወንድሞቼ ከዛ ቢድዓ ላይ ወጥተው ራህመት ወዳለው ወደ ሱናው መንገድ እንዲመጡ እዝነት የተሞላበት መሆን አለበት። እንዘንላቸው፣ እንዘንላቸው፣ ስንጠራቸው እናሳምር። በእርግጥ አንዳንድ ቦታዎች ላይ ቁጣ የሚያስፈልግበት ቦታ ሊኖር ይችላል። ከቁጣም አልፎ ዱላ የሚያስፈልግባቸው ቦታዎችም አሉ። ካዋጣ የሚገረፍ ሰውም ይኖራል አይደለ? ነገር ግን ጋሊበን አያዋጣንምና ወንድሞቻችን እህቶቻችንን መረጃ አቀፍ የሆነ በደሊል በመረጃ እንገዛቸው፣ እንስጣቸው፣ እናስተምራቸው። ከዛ በኋላ እምቢ ካለ መሰዳደብ አያስፈልግም። ገብቷችኋል? እምቢ ካለ መሰዳደብ አያስፈልገንም። ወማ ዐለይከ ኢለል በላግ፣ አንተ ማድረስ ብቻ ነው የሚጠበቅ። ሐቢቢ ወንድሜ፣ ከኔ የሚጠበቀው ማድረስ ነው። መስማትና መስተካከል የማን ፈንታ ነው? ይህን ቪዲዮ የሚሰማ ሰው ነው። So እንትና ታልተስተካከለ፣ እንትና ከመውሊድ ካልወጣ ብዬ መጨቃጨቅ መሳደብ አይጠበቅብኝም። ሁላችንም ይህንን ፊክራ መለማመድ አለብን። ትናንት ተሳሳትን፣ ዛሬ መድገም የለብንም። እኛ ሙስሊሞች ነን፣ መረጃ አለን። ወንድሞቻችን ስንገጽጣቸው ስናስተምራቸው በአደብ በስነ ስርዓት ራሕመት በተላመሰበት መልኩ ስንጠራቸው ማለት ነው፣ በእዝነት እነሱን ወደ ድኑ ለማምጣት ጥረት ማድረግ አለብን ብዬ አምናለሁ። መጨቃጨቁ፣ መሰዳደቡ፣ የእነሱን ፎቶ መለጠፍ ምን ማለቱ አግባብ ነው ብዬ አላምንም። መልካም ነገር ተናግሬ ከሆነ አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ነገር ይወፍቃል። ይሄ የአላህ ሱብሓነሁ ወተዓላ ተውፊቅ ነው። መልካም ነገር መነጋገር፣ መልካም ነገር ማድረግ የአላህ ሱብሓነሁ ወተዓላ ተውፊቅ ነው፣ ከላይ ነው የሚሰጠው። ሸር ሆኖ ከሆነሳ፣ ተንኮል ሆኖ ከሆነሳ ከየትም አይመጣም፣ ከኔና ከሸይጣን ብቻ ነው የሚወጣው። ስለዚህ የት ትጥሉታላችሁ? ግድግዳ ላይ አያችሁታል። ግድግዳ ላይ በቃ አትስሙት፣ አያስፈልግም። መጥፎ ከሆነ ጣል ነው የምታደርጉት። ከዛ ውጭ ግን ሐሰንን በመሳደብ ወይም ደግሞ የኔ መሰሎች በመሳደብ የሚገኝ ትርፍ የለም ወንጀል ከመከሰብ ውጭ። እኔን ሰደብከኝ ማለት ነገ የውመል ቂያማ እንገናኛለና ምናልባት አፉ ሳታስብለኝ ራሱ ከሞትክ ነገ የውመል ቂያማ ከሐሰናትህ እቀበልሃለሁ። ያ ካልሆነ ደግሞ ከእኔ ወንጀል ትወስዳለህ ማለት ነው። ገብቶሃል? ገብቶሻል እህቴ? አዎ። አላህን እንፍራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።